የሕግ የበላይነት ይከበር የሚለው ጥያቄ በተደጋጋሚ ሲነሳ የሚስተዋል የሕዝብ ጥያቄ ነው። መንግስት ሕግን በማስከበር ሂደት እያከናወናቸው ያሉ ተግባራት፣ ሊሰሩ የሚገባቸው ቀሪ ስራዎችና አጠቃላይ የሕግ የበላይነትን በማረጋገጥ ሂደት ውስጥ ያሉ ያልተፈቱ ችግሮች ዙሪያ የፖሊሲ ጥናት ኢንስቲትዩት ከባለድርሻ አካላት ጋር ምክክር አካሂዷል። በምክክሩ ዘርፉን የሚዳስስ ጽሑፍ ያቀረቡት ቸርነት ወርዶፋ ኢትዮጵያ ላይ የሚስተዋለው የሕግ የበላይነት ችግር ከሕጎች አወጣጥ የሚነሳ ነው ይላሉ።
በእኛ ሀገር ያው ሁሉም ሰው እንደሚያውቀው በቀላል አነጋገር የሕግ የበላይነት ችግር አለ። የሕግ የበላይነት ማለት ሕጉን ስናወጣው ሕጉን የሚያወጣው አካል፣ ሕጉ ሲፈጸም፣ እነኚህ ሁሉ ችግሮች ናቸው ማለት ነው። ስለዚህ ሕጉን ማን ያወጣል? ፓርላማ ያወጣል። በተለይ የሰው መብት የሚገድቡ ሕጎች በሚወጡበት ጊዜ ከፍተኛ የሕዝብ ተሳትፎ ኖሮበት ህብረተሰቡ አሁን ጥቂት የባለድርሻ አካላት በሚል ሳይሆን ሁሉም ማህበረሰብ በያለበት ሰፊ ውይይት መደረግ አለበት። የሰው መብት የሚገድቡ ህጎች ስናወጣ ማለት ነው። እነኛ ህጎቹም በጣም ግልጽ መሆን አለባቸው። የማይቻል ነገር የማይጠይቁ መሆን አለባቸው። ሁሉንም በኩል የሚያዩ መሆን አለባቸው።
የኢትዮጵያ የፍትህ ስርዓት በአፈጻጸምም ችግሮች ያሉበት ነው የሚሉት የኢትዮጵያ የህግ ባለሙያዎች ማህበር ምክትል ፕሬዝደንት መሰረት አያሌው፣ በተለይም በፍትህ ስርዓቱ ከፍተኛ ስፍራ የሚሰጠውና የመጨረሻ ውሳኔ የሚወስነው የፍርድ ቤት ውሳኔ አፈጻጸም ላይ የጎላ ችግር አለ ይላሉ።
ፍትህ ስርዓቱ በሁለት አይነት መልኩ ነው ችግሮች ያሉበት። የመጀመሪያው በህግ አፈጻጸም መልኩ ነው ስርዓት ያለበት። ሁለተኛው ደግሞ በሚወጡ የህግ አወጣጦች ላይ ወይም legislatives በሚባሉት ላይ ክፍተቶች አሉበት። አፈጻጸምን በተመለከተ እንደሚታወቀው በኢትዮጵያ በህገ መንግስቱ consider የተደረገው ሶስት የመንግስት ቅርንጫፍ ነው ያሉት። Separate government ነው የሚኖሩት። Judiciary አለ፣ executive አለ እና ህግ አውጪው አለ። ህግ አውጪው፣ አስፈጻሚውና ህግ ተርጓሚው ማለት ነው። ስለዚህ በእኛ ሀገር ግን ነባራዊ ሁኔታ አስፈጻሚው ጠንካራ ጡንቻማ የሆነ በህግ አስተርጓሚ የሚሰጡ ትዕዛዞች ሳይፈጸሙ እያየን ነው። ይሄም ተገቢ አይደለም። ከመጀመሪያው ከለውጡ የመነሻ ጊዜያቶች ጀምሮ እስከ ዛሬ ድረስ የተለያዩ በህጎች ላይ የህጉን አፈጻጸም በተሳሳተ ሁኔታ ሲፈጸም እያየን ነው። ይሄ በመንግስት ሊታረምና ሊስተካከል የሚገባ ነው።
የፖሊሲ ጥናት ምርምር ባዘጋጀው ምክክር መድረክ የዳሰሳ ጽሑፍ ያቀረቡት ቸርነት ወርዶፋም መፍትሄ የሚሉትን ያስቀምጣሉ።
ህጉ ደግሞ ከወጣ በኋላ ሲፈጸም ነፃ ፍርድ ቤት ያስፈልገዋል። ነፃ የአቃቢ ህግ ተቋም ያስፈልገዋል። ነፃ የሆነ የፖሊስ ተቋም ያስፈልገዋል። ፍርድ ሲፈረድ ደግሞ በአግባቡ የሚያስፈጽም ማረሚያ ቤት ያስፈልገዋል። ከዚህ ይሄ ብቻ አይደለም። በአስተዳደር ህጎቹም የህግ የበላይነት ማለት እዚህ የወንጀል ስንካሰስ ብቻ አይደለም። በአስተዳደር ህጎችም እንደዚሁ ህገ መንግስቱን ያከበሩ፣ ሰብአዊ መብት ድንጋጌዎችን ያከበሩ፣ የዜጎችን መሰረታዊ መብቶች ያከበሩ ህጎች መውጣት አለባቸው፣ መፈጸም አለባቸው።
በሀገሪቱ እየተተገበሩ ያሉ ፖሊሲዎች በታሰበው ልክ ውጤታማ እንዲሆኑ የክትትልና ቀጣይነት ያለው የውይይት ስራ እንደሚሰራም ነው የኢንስቲትዩቱ ምክትል ፕሬዝደንት ያስታወቁት።
ከህዝቡ መሰብሰቢያ ዘዴዎች አሉ። ከመንግስታዊ መስሪያ ቤቶችም ብቻ በተገቢነት ካላቸው ሁሉ መረጃ በመሰብሰብ መንግስት እስካሁን ድረስ እየተጠቀመባቸው ያለው ፖሊሲዎች ላይ ምን ምን እንከኖች እየተፈጠሩ ነው፣ ክፍተቶቹ ምንድን ናቸው፣ ተጠቃሚው service የሚደረገው ህዝብ ምን አይነት ብሶት ነው ያለበት የሚለውን በየዘርፉ ይታያል።
በህግና ፖሊሲ ዘርፍ በሀገሪቱ ያሉ ባለሙያዎችን ባሳተፈ መልኩ መስራት እንደሚገባና በተለይም የህግ አፈጻጸም ላይ ትኩረት ተሰጥቶ ሊታሰብበት እንደሚገባም የውይይቱ ተሳታፊዎች አንስተዋል።